ፌስቡክ ላይ የፍቅር ቀጠሮ በአማርኛም በእንግሊዝኛም like በማድረግ ከኛ ጋር ቤተሰብ በመሆን ጻፉልን። የተለያዩ ሀሳቦች እናቀርባለን። በወጣትነት እድሜ የሚያገቡ ሰዎች አሁን ቁጥሩ ጨምሯል። ብዙ ሚስጥሮች አሉት። ወደ በኋላ ላይ አጠቃላይ ምን ያህል በመቶኛ የሚሰሉትን ነገሮች እናቀርባለን። ግን በወጣትነት ጊዜ ወደ ትዳር ውስጥ መግባት ደግሞ ከፍተኛ ጥቅሞች ወይም ጉዳቶችም እንደዚሁ እንዳሉት የተለያዩ መረጃዎች ይወጣሉ። አሁን ግን በኢትዮጵያም በዓለም አቀፍም ደረጃ ላይ በወጣትነት እድሜ የሚጋቡ ሰዎች በዝተዋል። ያ ማለት ግን ያው ፍቺም እንደበዛ ከዚህ በፊት አቅርበናል። ምናልባት ወጣትነት ነው ወይስ ሌላ ነገር ነው ሊባል ይችላል።
ግን ፍቺ ለሚለው አንዱ መድኃኒት እውነቴን ነው ማለት በኋላ ላይም አሁን ላይም አንዳንድ ነጥቦችን እናነሳለን ስለ ጠቀሜታው። ፍቺ ለሚለው ችግር አንዱ ጠቀሜታው በራሱ በወጣትነት ማግባቱ ነው።
እኮ ይኸውልህ አልኩህ እኮ አንዱ ሊሆን ይችላል ወይም ደግሞ ሊሆን ይችላል።
አይ በደንብ
ከጣቢያችን ለምን አንጀምርም? አሌክስ መሴ እኮ በልጅነቱ ነው ያገባው።
መሴ ያው በተደጋጋሚ አየር ላይም ሲያወራ ሰምተናልና በ17 አመቱ ነው እንግዲህ መሴ የመጀመሪያ ልጅ አባት ነው ወደ ጋብቻም።
ፍቅር የያዘው ነው።
እና አሁን ስታየው እንደዚህ አይነት benefit ኦች የተሳካ ህይወቶችን እንድትኖር፣ ደስተኛ የሆነ ቤተሰብ እንድትመሰርት ገብተዋል። ባለቤትህ ወይም ሚስትህን አብረህ ከመቆየትህ አንጻር አንድነት ስሜትን በስፋት ወይም በትልቁ እንድታስተናግድ የሚያደርግ ትልቅ አጋጣሚ ነውና አንተ በልጅነትህ እናትህ ጋር ነው የምትኖረው። ከእናትህ ውጪ ያለውን ድባብ ሳትቃኝ ቶሎ ብለህ ወደ ትዳር ወደ ሌላኛው እናትህ ጋር መሄድ ስትችል፣ ስለዚህ የሚኖርህን ስሜት አስብ፣ የሚኖርህን ነገር አስብና ያንን ነገር develop የማድረግ፣ በዚህ መሀል ደግሞ ትዳርን የሚለው meaning በራሱ ትከሻህ ላይ ሲቀመጥ አንተ የምታዳብራቸው አሉ። ያ የተሸከምከው ነገር more አንተን እያጠነከረ የሚሄድባቸው፣ በዛ ህይወት ቆይታ ውስጥ ደግሞ የምታዳብራቸው ጥንካሬዎች አሉ። እነዛ ጥንካሬዎች ደግሞ ለአንተ የሚሰጡት benefit አለ።
ጥቅም
እነዛ በጣም በርካታ ጥቅሞችን ማንሳት እንችላለን። ብዙዎችም ደግሞ አድማጮቻችን የተሳኩ ሰዎችን በዚህ መልኩ የሚያነሱልን ይኖራል። እነሱም ደግሞ በዚህ አይነት ህይወት ላይ ቆይታቸውን ወይንም አጋጣሚዎችን ከመሰረቱ ወደ በኋላ ላይ እነሱም በተወሰነ የሚያጋሩንን ነገር እየተቀበልን ቆይታችን እናደርጋለን።
በወጣትነት ጊዜ የማፍቀር ብቻ ሳይሆን ወደ ጋብቻ ውስጥ መግባት ምን ያህል ጥቅሞች እንዳሉት አጠር ያሉ ሀሳቦችን እናነሳለን።
ጥሩ፣ ያው በወጣትነት ወደ ትዳር ህይወት በሚገባበት ሰዓት ያሉት ጠቀሜታዎች ምንድን ናቸው እያለን ነበረ ፕሮግራማችንን ስንጀምር ማንሳት የጀመርነው። አሁን ላይም ተጨማሪ ሀሳቦችን ለማንሳት ወደዚህ አይነት ህይወት ቢገቡ ብዙዎቹ ምን አይነት ጠቀሜታዎችን ሊያገኙ ይችላሉ የሚሉ ነጥቦችን እያየን ነበር። የተሻሉ ተጣማሪ ወይንም የተሻለ የትዳር አጋርን ለማግኘት ትልቁ ቁልፍ ነውም ተብሎ ይነሳል። በነገራችን ላይ በወጣትነት ትዳር መመስረት ያ የትዳር አጋርህ ወይንም የትዳር ተጣማሪህን በተሻለ በዛ እድሜ ላይ አብረኸው የመኖር እድልን በምታገኝበት ሰዓት ከዛ ሰው ጋር ሁለ ነገርህ እንደሆነ ከማሰብህ የተነሳ ማለት ነው የተሻለ የፍቅር ህይወት እንዲኖር፣ የተሻለ የትዳር ህይወት እንዲኖር፣ ረጅም ህይወቶችንም ደግሞ በእንደዚህ አይነት ስሜት ላይ እንድትቀጥል ያደርግሃል ተብሎ ነው የሚታሰበው። ምናልባት late ሆነ ወይንም አርፍደህ ወደ ትዳር በምትገባበት ሰዓት ያንተ ጥንካሬ ያንተ ማንነት እንዳለ ሆኖ እዛ አካባቢ ላይ የሚያጋጥሙት ነገሮች አሉ። በበርካታ መስመሮች ታልፋለህ። ከበርካቶች ጋር ልትነካካ ትችላለህ። እዚህኛው ጋር ግን የመጀመሪያህን ሰው ልታገኝ የምትችለው ተብሎ ነው የሚታሰበው። በወጣትነት ወደ ትዳር ስትገባ ከዛ በፊት ብዙ አጋጣሚዎች ላያጋጥሙ ይችላሉ። ስለዚህ የመጀመሪያ ነው ሊሆን ተብሎ ነው የሚታሰበው። አንዳንዴ ደግሞ የመጀመሪያ መሱድም እንዳለው የመጀመሪያን አለመግፋት ብሎ እንደተናገረው ማለት ነው። እንደዚህ አይነት አጋጣሚዎችን በተሻለ መጠቀም በምንችልበት ሰዓት ይህንን አይነት ጠቀሜታ እናገኛለን። ስለዚህ በወጣትነታችን ስናገባ የኛ የትዳር አጋር ወይንም የኛ የፍቅር ተጣማሪያችን የሚሆነው ሰው አብሮን ከማንም ሰው በላይ፣ አብሮን ከማንም ትዳር በላይ የተሻለ የትዳር አጋራችን ሊሆን ይችላል የሚል ነጥብ ነው የተቀመጠው። ከዛ በተጨማሪ እምነት ላይ ጠንካራ ያደርጋል። ምክንያቱም በርካታ እምነቶች ይህንን ሀሳብ የሚደግፉ ናቸው። በወጣትነት የመጋባትን ነገር፣ በወጣትነት ትዳር የመመስረትን ነገር የሚደግፉ ናቸው። ስለዚህ በእንደዚህ አይነት ጥላ ስር በምትሆንበት ሰዓት ያለህን የእምነት ሁኔታም የማጠናከሩ ነገር ላይ ጥሩ ትሆናለህ ተብሎ ነው የሚታሰበውና ብዙዎቹ ወጣቶች ደግሞ በእንደዚህ አይነት በእምነታቸውም ጠንካራ ሲሆኑ ደግሞ ቅድም ያነሳናቸውን ነጥቦች ጨምሮ እነዚህ አይነት ማለት የሰመረ የትዳር ህይወትን እንዲመሩም በእምነታቸውም ጥሩ የሆነ ቆይታ ይኖራቸዋል ተብሎ ይታሰባል። ስለዚህ በእምነቶችም የሚደገፍ አይነት ሀሳብ ከመሆኑ አንጻር በዚህ እድሜ ትዳር መመስረት ቢቻል ሌላኛው ይሄ በሃይማኖታዊ አካባቢዎች ላይ የሚኖሩትን ትሩፋቶች ተቋዳሽ ትሆናለህ ማለት ነው። ሌሎችንም ነጥቦች እያየን ነው። እስከ 6 ሰዓት ስለሆነ ቆይታችን
እንቀጥልበታለን። አሌክስ በጣም ቆንጆ ቆንጆ ሀሳቦችን ያነሳው።
ታዲያ እነዚህ ጥቅሞች ካሉ ለምንድን ነው ወጣቶች የማይጋቡት የሚሉትም ደግሞ ተጨማሪ ሀሳቦች ናቸው። ወደ በኋላ ላይ ማንሳት እንችላለን ዘርዘር አድርገን። ነገር ግን ወጣቶች እንዳያገቡ ኢኮኖሚ፣ ፍቅር፣ ወላጅ እንዲሁም ደግሞ የባህል ተጽዕኖዎችን በትልቁ ይጠቀሳሉ። ወደ በኋላ ላይ ሰፋ ያሉ ሀሳቦች እናቀርባለን።
አሁን ላይ እንደውም የገንዘቡ ወይም የኢኮኖሚ ጉዳይ በጣም በትልቁ ይነሳል ይመስለኛል። ወጣቶች ላይ በምክንያት
በነገራችን እኮ ትክክል ነህ። የዚህ ግን አንዱ እንደውም ወላጆች አሁን 60 ዓመት ከ50 ዓመት በላይ ወይም ከ30 ዓመት በላይ በትዳር ውስጥ የቆዩ ሰዎች እንደ እኔና እከሌ እኮ የተጋባ ነው በአንድ ብረት ድስት። አንድ ብረት ድስት ማለት ያው የቤቱን ትንሽነት ለመግለጽ ነው ያላቸውን ነገር ግን አብረን እየተጋገዝን ትልቅ ደረጃ ደረስን። አሁን ግን ሰዎች የሚመስላቸው ያኛውም እስኪደራጅ የኛውም እስኪደራጅ እንጠብቃለን፣ ምን ያስኩኝ ገና ትዳር ውስጥ ለማለት ይናገራሉ። ይሄ በሚሆንበት ሰዓት ግን የሁሉም እድሜ 80 ይሆናል። ኖሮ የሚሞላ ነገር አይደለም። ምክንያቱም ዛሬ 5,000 ብር ያስፈልገኛል ብለህ ቤት የምትገዛ ከሆነ በምሳሌ ደረጃ ማለት ነው፣ እሱን እስክታጠራቅም የሚወስድበት ጊዜዎች አሉ አይደል? የዛኔ 20,000 ብር ሆኖ ልታገኘው ትችላለህ። 20 ዓመት ስትለፋ ያው እድሜ ያልቃል ማለት ነው። እና ከዛ አንጻር በብዛት ፍቅር ለመጀመር ይሄ ቅድመ ሁኔታዎች በብዛት ከ material ይሄ የገንዘብ ቁሳቁሶች ውጪ ሆኖ እነዛ ነገሮች ወሳኝ አይደሉም ሳይሆን መሰረታዊ ነገር መሆን አለበት ብለን የምናምነው ስነ ልቦና ነው። የሰው ልጅ በቂ ስነ ልቦና ካለው በተለይ ወጣቶች እነዚህ ነገሮች ማሸነፍ ስለሚችሉ ነው በወጣትነት እድሜያችሁ ትዳር ውስጥ ግቡ የሚባለውና የ50 ዓመት አዛውንት የማይሰራውን ስራ የ20 ቤት ውስጥ ያለ ወጣት ግን ድንጋይ ፈልጦም የተለያዩ ስራዎችን ሰርቶም ራሱን ማሸነፍ የሚችልበት እድሎች አሉት። ጋሽ ስብሐት ብዙ ነገር ተናግረዋል። ወጣት revolution ታስነሳለህ፣ ወጣት ብትሆን ብዙ ነገሮች ሲሉ ነበርና ማለት አማራጩን የወጣትነት ተፈጥሮ የለገሰችህን ነገር እድሎችህን ለመናገር አቅሞች አሉና ከዛ አንጻር
እድሎች አሉ፣ አቅሞች አሉ። ልክ ነው። እኔ አንድ እሱ ነገር አሁን በርካታ የተሳካ የፍቅር ህይወት አላቸው የምትላቸውን ግለሰቦች እስቲ ጠጋ ብለህ እስቲ መጀመሪያ ፍቅርን ስትመሰርቱ፣ ስትተዋወቁ፣ ወደ ትዳር ስትመጡ የነበራችሁን እስቲ አጋጣሚዎች አስታውሱን ብለህ ብዙዎቹን ብትጠይቅ አንተ መጀመሪያ ያነሳው አይነት ይሄ በአንድ ድስት፣ በአንድ ማንቆርቆሪያ፣ በአንድ ብርጭቆ ህይወትን የጀመሩ ሰዎች ናቸው ብዙዎቹ።
ኢኮኖሚ ያው በአንድ ማማሰያ።
ብዙዎቹ የሚገርምህ ነገር ማለት ይሄ ብርና ካብተን ትዳርን ጀምረን ምናምን እነሱ ጋር ችግር ሲነሳ ታያለህ ብዙዎቹ ጋር ማለት ነው። እንደዚህ አይነት ነገሮች አሉና እንደዚህ አይነት ደግሞ ስኬት ላይ ጥሩ የሚባል የፍቅር መስመር መሰረቱ የምትላቸው ስኬታማ የትዳር ህይወትን መስርተዋል ብለህ እንደዚህ ቃለ መጠይቅም በተለያዩ አጋጣሚዎችን ጋዜጠኛም ሆነን የምናገኛቸው ሰዎች አሉ።
ግን እዚህ ጋር ደግሞ አሌክስ
እንደዚህ የትዳር ህይወታቸው የፍቅር ህይወታቸውን ጎራ ብለን ስንጠይቅ ስንፈትሽ ብዙዎቹ ጋር የምታነሳቸው ነገሮች አሉ። ህይወታቸው ሲጀምር የትዳር ህይወታቸው አብዛኛው የመጣው ወደ ህይወታቸው ያገኙት ስኬትና እድገት ወይንም ደግሞ ውጤት ከአብረው ከዛ መስመር ላይ በዛ አንዳንዴ ሁለት ሆነ የምትገዛው፣ ሁለት ሆነ የምታመጣው፣ ሁለት ሆነ የምትሰራው ነገር ብቻህን ከምትሰራው ትርጉም አለው። አብረህ ለመቆየት፣ አብረህ ለመኖር፣ አብረህ ተሳስረህ ለመዝለቅ በጣም ትልቅ ትርጉም አለ ብለን እናስባለን። ያ ማለት አዎ
በምሳሌነት ግን አሌክስ እዚህ ጋር አሁን አንድ ላይ እንድትመልሰው ብዬ ነው። መሀል ላይ ምንድን ነው የሚሉት? ለምንድን ነው ታዲያ በአንድ ብረት ድስት የተጋቡ ሰዎች እያሉ እናንተ እንዴት ነው እንደዚህ እስኪሟላ የምትጠብቁ ሲባል፣ እንዴ እነሱ እኮ አንደኛ በደጉ ዘመን ነው አንድ የመጀመሪያው፣ ሁለተኛ ወላጆቻቸው ምን የመሰለ ነገር አመቻችተው ነው የሚያጋቧቸው እና እኛ እንደዚህ ትላላችሁ ይላሉ። ነገር ግን እንደሚታወቀው በወቅቱ በአፄ ኃይለ ሥላሴ ጊዜ ዶሮ 5 ሳንቲ እያለ 15 ሳንቲ እያለ ዶሮ፣ አዎ ያው አባቴ ነው የነገረኝ፣ አባቴ ነው የነገረኝ።
ታውቀዋለህ? እሺ እሺ
እናቱ ተቆጥተው ነበር። አባቴ በጣም ነው የገረመኝ። ለምን ገዛ ተብሎ ውድ እኮ ነው።
15 ሳንቲም
አዎ።
ግን እኮ ሳንቲሙ ምንድን ነው?
እና እኮ በወቅቱ ግን ያ ሳንቲም ያለው ዋጋ አሁን ይሄ ሌሎች ነገሮች ካላቸው የዋጋ ውድነት አንጻር ተመሳሳይ ሊሆን ይችላል ብለን እንገምታለን። ግን ከድሮ ጋር አይነጻጸርም። ሁሉንም ነገር ሁሉም በወቅቱ ያማረ ነገሮች አሉት። ዛሬም እኛ ነገ ስናልፍ ስንቆይ የዛሬውን ጊዜ የምናወድስበት ነገር እንዳለ በአብዛኛው የሰው ልጅ ባህሪ ነው። ትናንት ያለፈበትን ህይወት ያለ ሳይሆን ካለፈ በኋላ ዞር ብሎ ሳየው በጣም የሚደሰትባቸው ድሮ በእኛ ጊዜ ቀረ የሚባሉ ብዙ ነገሮች ይኖራሉ። ነገር ግን ዋናው የስነ ልቦና ነገር ነው የምንለው እነዚህ ነገሮች ሲነሱ እንዴት መመለስ አለባቸው የሚለው ነው። ከአንተ ሀሳብ ጋር አንድ ላይ ይህን ተቃራኒ ሀሳብ ለሚያነሱት አሌክስ።
ማለት እንደዚህ አይነት ሀሳቦችን አጠናክረን ስንናገር ያው ገንዘብ ለትዳር ወይንም ለፍቅር አያስፈልግም ወይንም ደግሞ ይህን ያህል ዋጋ የለውም ለማለት ሳይሆን መሰረታዊ ነገር እንደመሆኑ ይታወቃል። ግን ብዙዎቹ ጋር ወጣቶች ጋር በወጣትነት ወደ ትዳር ለመግባት እንደ ፍራቻ የሚያነሱት ነገር አሁን አሁን ላይ ገንዘብ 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 የሚለው ነገር፣ ገንዘብ እውነትም አሁን ስሙ ተቀይሯል። ገንዘብ መገንዘብ፣ ይሄ ገንዘብ እቺ ምንድነው ስትጠብቅ እሷን አይነት ስያሜ እየያዘ መጥቷል ከገንዘብነቱ። Anyway ግን ያ ነገር ያለው ድርሻ ምንም ነው ለማለት ሳይሆን ቦታ አለው፣ ዋጋ አለው፣ ትልቅ ነው። ግን ይሄኛው ግን ከምንም በላይ ይሄ ውስጣዊ ዝግጅት ስነልቦናው ላይ መሰራት ያለባቸው ስራዎች ላይ መስራት ከተቻለ ወደዚህኛው ህይወት ለመምጣት ብዙም አዳጋች የሆኑ ነገሮች አያስፈልጉም ብለን ነው የምናስበው። ለማንኛውም ከልብ ነው የምናመሰግነው። አድማጮችም በዚህ ዙሪያ ላይ የሚያካፍሉንን ሀሳብ እየተቀበልን ቆይታችንን የምንቀጥል ይሆናል ማለት ነው።
የፍቅር ቀጠሮ።
በነገራችን ላይ ከመስዑድ ጋር በተገናኘ ሀሳቦች እየመጡ ነበረ። አድማጮች ስለምትልኩልን መልእክት ከልብ እናመሰግናለን። የመስዑድን እናት በማድነቅ ሀሳቦችን መጥተዋል። በጣም ደስ የሚሉ እናት ናቸው። እንዲሁም ደግሞ ሁለቱ ያላቸው መቀራረብ ለሌሎች ቤተሰቦችም አርአያ ሊሆን ይችላል ብሎ ነው ሀሳብ የሰጠን። ትክክለኛ ነገር ይመስለናል። እኛ የምናውቀው እንግዲህ ያው ጓደኛ ለጓደኛ ሲያስተዋውቅ ነው፣ ልክ ጀማል እንዳረገው። ግን አብዛኛው የ finishing ኡን ስራ ወይም የመጨረሱን ነገር የሰሩት እናትየው ናቸውና ጥሩ አጥቂ ሆነዋል ማለት ይቻላል በኳስ ቋንቋ።
እሺ።
መስዑድ እንዴት ማለት ቀጥታ ደውሎ "ነይ ልጄ ይወድሻል" ማለት በጣም ምን ያህል ደስ የሚል ነገር ነው። የልጃቸውን ቁም ነገር ስለሚያውቁት ያንን ነገር ለመፈጸም በብዛት ደግሞ በነገራችን ላይ ሴቶች እናቶች ከደወሉላቸው ልባቸው በሙሉ ልብ እንደሚሰጡ የታወቀ ነገር ነው። ምክንያቱም አንደኛ እናት ናቸው፣ ሁለተኛ ወላጅ ናቸው። ከወላጅነት በተጨማሪ እናትነት ደግሞ የሚመኙትና ለአንተ የሚያቀርቡልህ ጥሩ ነገሮች አሉ። በብዛት ካየህ ወንዶችን የሚወዱ ሴቶች የወንዶቹን እናቶች ጋር ሄደው የተሻለ ቅርበትን ለመፍጠር ይሞክራሉ። በብዛት ጥሩ ቤተሰብ ውስጥ ለመግባት ወይም ደግሞ ጥሩ ባህሪ ለመገናኘት እናቶችን ነው ሲይዙ የሚታዩትና ከዚህ አንጻር እሳቸው ደግሞ እንደዚህም ታይመጣ ራሳቸው ሄደዋልና ጥሩ ነገሮች አሉ ማለት ነው የምንችለው። እኛም አድንቀናቸዋል። አንድ ቀን እዚህ መጥተው ሌሎችም ስንት አሉ እንደዚሁ ቢጠይቁልን ጥሩ ነው ብለን ነው የምናስበው።
አሁን ላይ ነው ምናልባት እንግዲህ ይሄ ነገር ብርቅ የሆነው እንጂ ድሮ በእናት በአባቶቻችን ነበር ሲዳሩ የነበሩት እናቶቻችን።
ትክክል።
ግን አሁን ላይ ስታይ ሁሉም ነገር
ያው እየተመለስን ነው ማለት ነው ወደኋላ ትክክለኛ ነገር እየተመለስን ነው።
በጣም
አንዳንዴ ከዚህ በፊት አውርተናል አሌክስ፣ ትዝ ይላል፣ የሙዚቃ ስራዎች ላይ በብዛት ከኋላ እንደ አዲስ ፈጠራ የለም፣ የሰው ልጅ መፍጠር አቆመ እስኪባል ድረስ አዳዲስ ሙዚቃዎች የሉም የሚሰሩ በብዛት ማለት ነው። የነበሩትን እያደሱ ነው የሚሰሯቸው። ከዛ በዛ መተዳደሪያቸው የሚያደርጉ ብዙ ሰዎች አሉ። እንደ ሙዚቃ ወደ ኋላ እንደዚህ ለምንድን ነው ስትላቸው በቃ እንደ ጥንቱ አለ እንደ ሙዚቃ እንደዛ በጣም የሚገርም ነው፣ ዘመን ተሻጋሪ ነው፣ ለዛ ነው የምንሰራው ይለዋል። እንደዛ ከሆነ በጣም ዘመን ተሻጋሪ የሆኑ ብዙ ነገሮች አሉ። የኋላ ታሪካችንን ለምንድን ነው ሌላ ነገር ላይ የምንጥለው? ይሄ ነው ትልቁ ጥያቄ ያለው። ሙዚቃዎች፣ ሌሎች ሌሎች ነገሮች በቃ እንደዚህ ያስተምሩሃል፣ ወደ ኋላ ትመለሳለህ። ኢትዮጵያ ደግሞ በእንደዚህ አይነት በቃ የኮራ የደራ ባህል ያላት ሀገር ናትና አንደኛው የፍቅር ወግ ነው። አሁን እኛ የምናደርገው የሽማግሌ ስራ ነው፣ ሌላ ነገር አይደለም። በእድሜ ብዛት ሳይሆን ድርጊቱ ግን ከዚህ በፊት አባትና እናቶቻችን የሚያደርጉት ነገር ነውና ሁላችንም ተመልሰን circle ውስጥ ነው የምንገባው። በቃ ወደ ኋላ ነው የምንመለሰው። ይሄ ማለት ትክክለኛ ነገር አለን ማለት ነው እኛ ከማንም በፊት ማለት ነው። ብዙዎቹ የሃይማኖት አባቶች ጋር እየሄዱ በሙስሊም በክርስትናውም ሀሳቦቻቸውን ይናገራሉ፣ ነፃ እንዲሆኑ መንፈሳዊ ደስታ እንዲሰማቸው ማለት ነው።
አዎ።
አሁን ምን በሚለው በዘመናዊ ደግሞ ልክ ሳይኮሎጂ ሄደህ ታማክራለህ፣ እንደዚህ የመንፈስ ነገሮችን ደስታ እንድታገኝ ምክሮችን ይሰጣልና ግን ከዚህ በፊት ኢትዮጵያ ውስጥ practice ወይም ደግሞ ይደረጉ ነበሩ ማለት ነው እነዚህ ነገሮች። አብዛኛው ነገሮች ጥሩ ነገሮች ስላሉን ወደኋላ የመመለሱ ነገር ሌሎች ነገሮች ላይ ማክበር ማለት ነው። በቃ ይሄ ዋናው ነገር ማክበር ነው። ታሪካችንን በጣም መውደድና ማክበር አለብን።
በተወሰነ የሚነሱበት ነገሮች አሉ። በነገራችን ላይ አብይ ወላጅ መርጦልህ ወይንም ደግሞ ይሄ ማለት አንዳንዴ አንተ ማታውቃትን ልጅ የሰርግ ዕለት ልታያት ትችላለህ። ወላጅ ጨርሶ ሁሉን ነገር አመቻችቶ በቃ ልጅህን ለልጄ ልጅሽን ለልጄ ተባብሎ ጨርሶ ወደ አንተ ብቻ እዛ ይዛለት ልትታይ ትችላለህ። By itself እሱን አንዳንዴ የሚነሱበት እንደዚህ ይሄ ማለት አሉታዊ አዎንታዊ ነው አሉታዊ ጎን እንደዚህ አይነት ነገሮች አሉት።
እሱን እንዳልከው ማለት ብዙ ነገሮች አሉት።
አዎ በተወሰነም ደግሞ እንደዚህ የምታያቸው ስኬቶች አሉና ሁሉም በራሳቸው ጊዜና ሰዓት የራሳቸው ጥሩ የሚባል ነገር እንዳላቸው ሆኖ አሁን አሁን ላይም ደግሞ እንደዚህ አይነት እናቶች በራሳቸው የህይወት ተሞክሮም በራሳቸው ያለውንም ነገር ልምድም ተጠቅመው ማለት ነው። አንዳንዴ የሚያደርጉልህ ነገር በጣም የተሻለ ነገር ሲፈጥር ታያለህ። ብዙዎቹም ደግሞ እንደዚሁ በራሳቸው ደግሞ የራሳቸውን ጥረት ታክለው በራሳቸው ሄደው የራስ የሚሉትን ሰው ፈልገው የራሳቸውን ጥሩ የሚባል ህይወት ሲመሰርቱም ታያለህ እና የየራሳቸው ነገር አላቸው። በፊት ላይም ግን በስፋት የሚታየው ነገር በወላጅ የተደገፈው በወላጅ የተመረጠው ነገር ነው። እንደውም አንተ መርጠህ ካመጣ ወይ ልታስተዋውቅ ካመጣ እንደ ንቀት ነው በቃ የሚታሰበው፣ እንደ መደፈር ነው።
አዎ፣ የጥቅም ግን አለው አሌክስ።
እንደዚህ አይነት ነገሮች አሉ። ለማንኛውም
ትልቁ ጥቅም ምንድን ነው? አሁን ቅድም ያልካቸው ነገሮች አሉ በትክክል፣ ሌላ ደካማ ጎኖች አሉት። ያ ማለት ግን መጥፎ ነው ማለት አይደለም። በወላጅ እንደዚሁ እሷን ወድጃታለሁ ስትል ቤተሰብ ሄዶ የሚጠይቅበት ሁኔታ ነው እኛ አሁን ለማለት የፈለግነው እንጂ እንዳልከው በልጅነታቸው ምንም በማያውቁ ሰዎች እንደዚህ አይነት ነገሮች ትንሽ የሚበረታቱ አይደሉም። አንደኛው ትልቅ ነገር አክብሮትን ስለሚጨምሩ እነዚህ አይነት ነገሮች እንትን ውስጥ ፍቺ ውስጥም ላትመጣ ትችላለህ። በብዛት እኛ ሀገር ላይ አሁን በዓለም ላይ በተሰሩ ጥናቶች መሰረት ትዳሮች ፍቺ የሚፈጸምባቸው በአብዛኛው የማህበራዊ እሴቶች በማይታይባቸው ሀገሮች ነውና የተሻለ ግን ፍቺ የማያስመዘግቡ ሀገሮች እንደ ህንድ፣ እንደ ኢትዮጵያ ምናምን ያሉ ሀገሮች ናቸው። ቁጥራቸው እየጨመረ ነው ይታወቃል። ግን ሌላው ዓለም ከደረሰበት አንጻር የተሻለ ነው። እኛ ሀገር ህንድ፣ እንደዚህ ባህል እሴት፣ ጃፓን እንደዚህ ያላቸው ሀገሮች ረጅም ዓመት ነው የሚኖሩትና የባህላዊ ጥቅሞችንም በዚሁ አንድ ላይ መያዝ ነው የምንችለው።
የፍቅር ቀጠሮ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።